ሰላም ጤና ይስጥልን የሪፖርተር ቲቪ ተከታታዮቻችን፣ የዕለቱን ሶስት አበይት መረጃዎች ይዘንላችሁ መጥተናል። አብራችሁን ቆዩ። በቅድሚያም አበይት ጉዳዮቹን እናሰማችሁ። ሰሞኑን በሰሜን ሸዋና በኦሮሚያ ልዩ ዞን አካባቢ በተከሰተው የጸጥታ ጉዳይ የአማራ ክልል መንግስት ያወጣውን መረጃ በዜናችን ከያዝናቸው ጉዳዮች መካከል ይገኛሉ። ለወታደራዊ ዘመቻ ቅጥር በሩሲያ ኤምባሲ የተገኙ ኢትዮጵያውያንን ጉዳይ መንግስት የሰጠውን መረጃም በዜናችን ከያዝናቸው አበይት ጉዳዮች መካከል ይገኛል። የደቡብ ሱዳን መንግስትና ታጣቂዎች ውጊያ በጋምቤላ ክልል ለሚኖሩ ሰዎች ከፍተኛ ስጋት መፍጠሩን ነዋሪዎች እየገለጹ መሆኑንም በዜናችን ከያዝናቸው ጉዳዮች መካከል ይገኛሉ። አሁን ደግሞ ወደ ዝርዝር መረጃዎቹ እናልፋለን። በሰሜን ሸዋና በኦሮሚያ ልዩ ዞን በተቀሰቀሰ ግጭት የጸጥታ ኃይሎችና ንጹሐን ዜጎች መሞታቸው ተሰማ። ከሚያዝያ 9 ቀን 2014 ዓ.ም ጀምሮ ባሉት ቀናት በአማራ ክልል ሰሜን ሸዋና በኦሮሞ ብሔረሰብ ልዩ ዞን በአሸባሪነት በተሰየመው የኦነግ ሸኔ ኃይሎች በተቀሰቀሰ ግጭት ቁጥራቸው በውል ያልታወቁ የጸጥታ ኃይሎችና ንጹሐን ዜጎች መገደላቸው ተገልጿል። የአማራ ክልል መንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ ለሪፖርተር እንደገለጹት በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ሞላሌ ቀበሌ፣ በሸዋሮቢት ቀወት ወረዳ ጀጀባ ቀበሌ እንዲሁም በኦሮሚያ ብሔረሰብ ዞን ጂሌ ጥሙጋ አካባቢዎች የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት በዜጎች ላይ ግድያ፣ የመቁሰል አደጋና ከቤትና መኖሪያ ቀያቸው እንዲፈናቀሉ አድርገዋል ተብሏል። በተለይም በኦሮሞ ብሔረሰብ በጅሌ ጥሙጋ በኩል አልፈው በመጡት የኦነግ ሸኔና መሰል ኃይሎች የተፈጸመው ጥቃት አደገኛ እንደነበር የገለጹት አቶ ግዛቸው ይህንን ኃይል ለመከላከል ሲንቀሳቀሱ የነበሩ ከሁሉም የጸጥታ ኃይሎች ሕይወታቸውን ያጡ መኖራቸውንም ተናግረዋል። የፌዴራል ፖሊስ፣ የአማራ ልዩ ኃይል፣ የአካባቢው አስተዳደርና የአገር ሽማግሌዎች ባደረጉት ጥረት አሁን አካባቢው ወደ ሰላም መመለሱን፣ በጥቃቱ ስጋት ከቀያቸው ሸሽተው የነበሩ ዜጎችም ወደ አካባቢያቸው እየተመለሱ መሆኑን አቶ ግዛቸው አክለዋል። ለጥቃቱ መነሻ ተጨባጭ የሆነ ምክንያት አለመገኘቱንና ይልቁንም የአማራ ክልልን ከኦሮሚያ ክልል ጋር ለማጋጨት የታሰበ ስለመሆኑ ያስረዱት ኃላፊው ጥቃቱ በተከሰተበት የመጀመሪያ ቀናት አካባቢ መንግስት ለማርገብ ቢሞክርም ከአቅም በላይ በመሆኑ ምክንያት የሰው ሕይወት መጥፋቱን ተናግረዋል። ይሁን እንጂ ከማክሰኞ ሚያዝያ 11 ቀን 2014 ዓ.ም ረፋድ ጀምሮ የአካባቢው ሰላም መመለሱን፣ ቁስለኞችን ወደ ሆስፒታል ለማድረስ ርብርብ እየተደረገ መሆኑንና ከቀያቸው የተፈናቀሉትን የመመለስ ተግባር እየተከናወነ እንደሆነ አቶ ግዛቸው ገልጸዋል። በጥቃቱ ቁጥራቸው በውል ያልተገለጸ ሰዎች መሞታቸውን ቢናገሩም የደረሰው ጉዳት አጠቃላይ አሃዛዊ መረጃ እስካሁን አለመጠናከሩንና ሁኔታው ሙሉ በሙሉ ሲረጋጋ የደረሰው አደጋ ተጣርቶ ይፋ እንደሚደረግም አስረድተዋል። በሁሉም አካባቢዎች ስምሪት በመሰጠቱ የሰላም ሁኔታ በአመዛኙ ወደ ነበረበት መመለሱንና ተዘግቶ የነበረውን መንገድ ክፍት መሆኑን በመግለጽ ግጭት መልሶ እንዲያገረሽ እየተሰራ ነው ብለዋል። በተጠቀሱት አካባቢዎች በመጋቢት 2013 ዓ.ም ተመሳሳይ ግጭት ተከስቶ በአስር ሺዎች የሚቆጠሩ ዜጎች ሲፈናቀሉ በርካታ ዜጎች ደግሞ ሕይወታቸውን ማጣታቸው ይታወሳል። ተመልካቾቻችን፣ አሁንም የዕለቱ መረጃዎቻችን እንደቀጠሉ ናቸው። በመቀጠልም ወዳደረግነው መረጃ እናልፋለን። ለወታደራዊ ዘመቻ ቅጥር በሩሲያ ኤምባሲ ስለተገኙ ኢትዮጵያውያን መንግስት እያጣራ መሆኑን አስታወቀ። ሰሞኑን በሩሲያ ኤምባሲ በር ላይ በርከት ያሉ ሰዎች ተሰልፈው በመታየታቸውና ለወታደራዊ ዘመቻ ሊመዘገቡ ነው መባሉ ከተሰማ በኋላ መንግስት ጉዳዩን እያጣራ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። በሩሲያና በዩክሬን መካከል እየተደረገ ባለው ጦርነት ሩሲያን ለመደገፍ ጥሪ ቀርቧል በሚል በርካታ ሰዎች በሩሲያ ኤምባሲ በር ላይ ተሰልፈውም ታይተዋል። ሪፖርተር በቦታው ተገኝቶ እንደተመለከተው ሰዎቹ የወታደራዊ አገልግሎትና ሌሎች ማስረጃዎችን በመያዝ በኤምባሲው የተገኙ ሲሆን የኤምባሲው ሰራተኞችም ማስረጃዎችን ሲቀበሉ ታይተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለሪፖርተር እንደገለጹት በኤምባሲው በር አካባቢ የታየው ሰልፍ ለምን ዓላማ እንደሆነ በእርግጠኝነት መናገር አይቻልም። ነገር ግን ሰዎቹ ለምን ጉዳይ እንደተሰለፉ እየተጣራ ነውም ብለዋል። ሪፖርተር በሩሲያ ኤምባሲ በር ላይ ተገኝቶ ያነጋገራቸው ለምዝገባ የተሰለፉ ሰዎች እንደሚሉት ምዝገባውን በማህበራዊ የትስስር ገጾችና ከተለያዩ ሰዎች መስማታቸውን ተናግረዋል። ወደ ሩሲያ ለመዝመት የፈለግኩት ባለብኝ ኢኮኖሚያዊ ችግር ምክንያት እንጂ ለጦርነቱ ፍላጎት ስላለኝ አይደለም የሚሉት ደግሞ በኤምባሲው በር ላይ የተሰለፉ አዱኛ ከበደ የተባሉ ግለሰብ አስተያየታቸውን ለሪፖርተር ሰጥተዋል። በመከላከያ ሰራዊት ውስጥ ለ11 ዓመታት ማገልገላቸውንና የ50 አለቃ ማዕረግ እንዳላቸው ገልጸው በ2001 ዓ.ም. ከሰራዊቱ ከተሰናበቱ በኋላ በቂ ገቢ እንደሌላቸው አስረድተዋል። በወር ገቢዬ 1554 ብር ነው። የሶስት ልጆች አባት ነኝ። አሁን ያለው የኑሮ ውድነት በጣም ከባድ ስለሆነ የተሻለ እድል ካገኘው ብዬ ነው የመጣሁትም ሲሉ አስረድተዋል። ስማቸውን መግለጽ ያልፈለጉ ሌላ ግለሰብ ደግሞ ከዚህ ቀደም የፖሊስ ባልደረባ እንደነበሩና በቂ ደሞዝ ማግኘት ባለመቻላቸው ከአባልነት እንደለቀቁ ተናግረው አሁን ደግሞ ወደ ሩሲያ ለመዝመት የፈለግኩት የተሻለ እድል ፍለጋ ነው በማለት ሩሲያ ኤምባሲ የሄዱበትን ምክንያት ገልጸዋል። የኤምባሲው ቃል አቀባይ ማሪያ ቸርኑኪና ኤምባሲው ምንም አይነት የቅጥር ውል አለማውጣቱን፣ ምዝገባ የሚያደርገውም ለወታደራዊ ምልመላ አለመሆኑን ለሪፖርተር ገልጸዋል። ሰዎች ለተለያዩ አገልግሎቶች ወደ ኤምባሲያችን ሲመጡ እኛም መዝግበን እናስተናግዳለን። ምክንያቱም ሰዎች የሚመጡት ለቪዛ ወይም ለሌሎች ጉዳዮች ሊሆን ይችላል ብለዋል። ነገር ግን ለወታደራዊ ዘመቻ የሚደረግ ምዝገባ የለም ሲሉም አክለው ገልጸዋል። እየተሰራጨ ያለው መረጃም ትክክል አለመሆኑን ነው የተናገሩት። ውድ የሪፖርተር ቲቪ ተከታታዮች፣ አሁንም መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ መጨረሻ ወዳደረግነው መረጃ እናልፋለን። የደቡብ ሱዳን መንግስትና ታጣቂዎች ውጊያ በጋምቤላ ክልል ነዋሪዎች ላይ ስጋት ፈጥሯል ተባለ። የሱዳን መንግስትና መንግስቱን የሚቃወሙት Sudan People's of Liberation Movement in Opposition በጋምቤላ ክልል በኢትዮጵያ ድንበር የሚያደርጉት ውጊያ ድንበር አካባቢ የሚገኙ የክልሉ ነዋሪዎችን ስጋት ላይ መጣሉ ተገልጿል። ታጣቂዎቹ ከዚህ ቀደም ድንበር ተሻግረው ውጊያ ሲያካሂዱ የነበረ ሲሆን በቅርቡ ደግሞ በውጊያ የተተኮሱ የከባድ መሳሪያ አረሮች ድንበር አልፈው መግባታቸውን የክልሉ መንግስት አስታውቋል። በጋምቤላ ክልል ኑዌር ዞን የሚገኙት ጂካዋና ላሬ ወረዳዎችን የሚያዋስኗቸው የደቡብ ሱዳን ወረዳዎች የታጣቂዎቹ ካምፖች የሚገኙባቸው መሆናቸውንም ለሪፖርተር ተናግረዋል። የክልሉ ፕሬስ ሴክሬታሪያት ጽህፈት ቤት ኃላፊ አቶ ኡጌቱ ኦዲንግ ሁለቱ ኃይሎች እርስ በርስ ሲዋጉ የሚተኮሱ ትላልቅና ርቀት ያላቸው መሳሪያዎች በድንበር አካባቢ የሚኖረውን ማህበረሰብ ስጋት ላይ መጣላቸውን አስታውቀዋል። በዚህ ምክንያት ውጊያው ሲነሳ በእነዚህ ወረዳዎች ውስጥ በሚገኙ አራት ቀበሌዎች ውስጥ የሚኖሩ ነዋሪዎች ወደ አጎራባች ወረዳና ቀበሌዎች ለመሸሽ እንደሚገደዱም ገልጸዋል። በመጋቢት ወር መጀመሪያ ላይ ከመንግስት አካላት ውጊያ የተከፈተባቸው ታጣቂዎች በመሸሽ ድንበር ተሻግረው ወደ ክልሉ ገብተው የነበረ ሲሆን ድንበር ተሻግሮ በተደረገው ውጊያ አንድ ሰው ሕይወቱ ሲያልፍ ስድስት ሰዎች ጉዳት ደርሶባቸዋል። ባለፈው ሳምንት ላይ በተደረገ ውጊያ ደግሞ ታጣቂዎቹ ድንበር ባይሻገሩም የተተኮሱ መሳሪያዎች ወደ ጋምቤላ ክልል መዝለቃቸውን የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ቡን ዊው ለሪፖርተር ተናግረዋል። ባለፈው ሳምንት የተደረገ ውጊያ የመንግስትን ካምፕ ለመቆጣጠር የተደረገ እንደነበር የገለጹት አቶ ኡጌቱ ታጣቂዎቹ ካምፑን ከተቆጣጠሩ በኋላ ትልቅ ውጊያ ተደርጎ መንግስት እንዳስመለሰውም አስረድተዋል። ኃላፊው ይህ ስጋት በመኖሩ በአካባቢው ልዩ ኃይሎች እንዲሰፍሩ መደረጉን፣ በድንበር ኬላ ላይ የነበሩ የፌዴራል ፖሊሶች ጥበቃ እንዲያጠናክሩ ንግግር መደረጉንም አስረድተዋል። ከዚህ ባሻገር በአካባቢው ከሚገኙ የደቡብ ሱዳን መንግስት ወታደሮች ውጊያ ወደ ጋምቤላ ክልል እንዳይመጣ ለማድረግም ንግግር መደረጉንና ወደ ክልሉ የሚደርሱ ትላልቅ መሳሪያዎች እንዳይተኩሱ ሀሳብ መቅረቡን ተናግረዋል። አቶ ኡጌቱ ድንበር አቋርጠው ወደኛ ገብተው ውጊያ እንዳያደርጉ የተሰጣቸው መመሪያ አለም ተብሏል። ይህንን የሚያደርጉ ከሆነም የኢትዮጵያ መንግስት ዝም እንደማይልና እርምጃ እንደሚወስድባቸው ንግግር ተደርጎ አንድ ሀሳብ ላይ ተደርሷል ብለዋል። በደቡብ ሱዳን መንግስትና በታጣቂዎቹ መካከል የሚደረገው ውጊያ በድጋሚ እንደማይነሳ የማይታወቅ በመሆኑ አሁንም ስጋት መኖሩን የሚናገሩት ኃላፊው ውጊያው የደቡብ ሱዳን ውስጣዊ ጉዳይ ስለሆነ ሙሉ ለሙሉ አትዋጉ ማለት እንደማይቻል ጠቁመው ህዝቡ ግን በአቅራቢያው ውጊያ ሲደረግ እንደሚሸሽ አስረድተዋል። አማጺ ሆነ መንግስት ወደኛ ግዛት አቋርጠው መግባት የለባቸውም። ወደኛ ግዛት ስትገቡ የእኛ ማህበረሰብ ስጋት ትሆናላችሁ በማለት ነው የተናገርነው ካሉ በኋላ ይህንን ድርጊት እንዳታደርጉ ብለን ካደረጉት የኢትዮጵያ መንግስት የማይሳተፍበት ምክንያት አይኖርምም ብለዋል። ከደቡብ ሱዳን ጋር ትልቅና ክፍት ድንበር የሚጋራው የጋምቤላ ክልል በአጎራባች አገር በኩል የሚመጣበት ችግር ይህ ብቻ አይደለምም ብለዋል። በደቡብ ሱዳን የሚገኙ የሙርሌ ጎሳ ታጣቂዎች በተደጋጋሚ ድንበር ተሻግረው በመግባት የህጻናትና ከብቶች ዝርፊያ እንዲሁም ግድያ አድርሰዋል። ታጣቂዎቹ ከመስከረም እስከ የካቲት 2014 ዓ.ም 18 ሰዎችን ገድለው 8 ህጻናትን የወሰዱ መሆናቸውን፣ ከ300 በላይ ከብቶችን መዝረፋቸውም ታውቋል። ከዚህ በተጨማሪ ታጣቂዎቹ በከፈቱት ጥቃት ሳቢያ 20 ሺህ የክልሉ ነዋሪዎች ከመኖሪያቸው ተፈናቅለዋልም ተብሏል። ከሙርሌ ታጣቂዎች የሚመጣው ጥቃት አሁን ላይ መቀነሱን የሚናገሩት አቶ ኡጌቱ ነገር ግን ሙሉ ለሙሉ እንዳልጠፋና እሁድ ሚያዝያ 9 ቀን 2014 ዓ.ም ታጣቂዎቹ አንድ ሰው መግደላቸውንም አስታውቀዋል። እስካሁን ድረስም የተወሰዱትን ህጻናት በሙሉ ማስመለስ እንዳልተቻለ ተናግረዋል። ተመልካቾቻችን፣ ለዕለቱ የመራረጥናቸው አበይት ጉዳዮቻችን እነዚህን ይመስሉ ነበር። ቻናላችንን like ና share በማድረግ ወደ ሌሎች እንድታደርሱ እንጋብዛችኋለን። የሪፖርተር ቲቪ የተለያዩ ወቅታዊ መረጃዎች ወደ እናንተ እንዲደርሱ ቻናላችንን subscribe ያድርጉ።